እዚህ ጋር እንደምታዩት 4 hour ላይ ነው። ይህንን setup አስቀምጠናል። ያው expectation ኣችን ይህንን ይመስላል። እንደምታዩት ወደ ላይ change of character ፈጥሯል። እዚህ ጋር imbalance አለ፣ እዚህ ጋር demand አለ። የ higher time frame demand ስር ነው ያለው ማለት ነው። እነዚህ confirmation ኖች ናቸው። Confirmation ማለት ያው እኛ ይህንን trade እንድንገባው የሚያረጋግጥልን ተጨማሪ ማረጋገጫዎች ናቸው ማለት ነው። ስለዚህ ያው ይህንን buy እንገባዋለን፣ market ኡን እንጠባበቀዋለን ማለት ነው። Okay፣ እዚህ ጋር እንደምታዩት AUD JPY የ 1 hour chart ላይ እና አሁን ላይ እንደምታዩት የ all TP smash አድርገናል። እዚህ ጋር እንደነገርኳችሁ በዚህኛው demand አማካኝነት buy automatically buy limit አስቀምጬ ነበር። አሁን ላይ እንደምታዩት all TP smash አድርገናል። ይህንን ይመስላል የገባው trade። እዚህ ጋር እንደምታዩት በ supply እና በ demand እንዴት market analysis ማድረግ እንዳለባችሁ በደንብ አይታችኋል። እንዴት setup ማግኘት እንደምትችሉና trade ኦችን እንዴት execute ማድረግ እንደምትችሉ በተጨማሪ ስለ swing high፣ ስለ swing low በደንብ አይታችኋል። እና ያው እዚህ ጋር before እና after አሁን አይታችኋል ምን እንደሚመስል፣ እንዴት trade ማድረግ እንዳለባችሁ፣ take profit የቱ ጋር ማስቀመጥ እንዳለባችሁ፣ stop loss የቱ ጋር ማስቀመጥ እንዳለባችሁ በደንብ አይተናል። ይህንን ይመስላል። Okay፣ ወደ ቪዲዮ ስንሄድ እዚህ ጋር እንደምታዩት AUD JPY ላይ ነው። የ AUD JPY የ 1 hour chart ይህንን ይመስላል። እንደምታዩት ወደ ታች እየወረደ ያለ market ነው፣ bearish market ነው። እና እዚህ ጋር ደግሞ ያው ምንጊዜም ከዚህ በፊት እንደምላችሁ የ downtrend ጊዜ market supply zone እየፈለገ ነው trade ኦች የምንገባው ማለት ነው። እና እዚህ ጋር በ graph እና በ chart እየገባውኝ draw እያረኩላችሁ፣ analysis እያረኩላችሁ በቀላሉ አስረዳችኋለሁ። ቀለል ያለ ቪዲዮ ነው፣ ተከታተሉ። Okay፣ እዚህ ጋር እንደምታዩት market ኡ first trade፣ second፣ third፣ አራተኛ፣ አምስተኛ፣ ስድስተኛ። እዚህ ጋር ያው እንደምታዩት እዚህ ጋር ከ November okay፣ እዚህ ጋር እንደምታዩት ከ November 27 እስከ December 6 ድረስ የገባኋቸውን trade ኦች ነው የማሳያችሁ። AUD JPY ላይ ነኝ። የ AUD JPY የ 1 hour chart እንደምታዩት ይህንን ይመስላል። ከ uptrend ወደ downtrend እንደዚህ የወረደ market ነው። ምንጊዜም ከዚህ በፊት እንደምላችሁ በ downtrend ጊዜ supply zone የፈለገ market ኡን sell sell ነው የምንገባው ማለት ነው። ስለዚህ እዚህ ጋር ምን ምን አይቼ ነው እነዚህን analysis ያደረኩት የሚለውን ይህን clear አድርጌ ከእንደገና analysis ላድርግላችሁ። እዚህ ጋር እንደምታዩት market ኡ ያው እንዲያውን ስታዩት ግልጽ አይሆንላችሁም። ስለዚህ አሁን እኔ analysis ሳደርግ በጣም ጥርት ብሎ በግልጽ ይወጣላችኋል ማለት ነው። እና በጣም ቀለል ያለ ቪዲዮ ነው። ያው ልብ ብላችሁ አዳምጡኝ። እዚህ ጋር ያው ከዚህ ጀምሮ ነው analysis የምናደርገው፣ ከዚህ high እስከዚህኛው low ድረስ ማለት ነው። ስለዚህ analysis ስናደርግ ምንጊዜም high እና low ነው የምናሰምረው፣ ከዚህ high እስከዚህኛው low ድረስ ማለት ነው። So ከዚህ ምን የተፈጠረ እንደሄደ analysis እናደርጋለን ማለት ነው። So እዚህ ጋር ከዚህ ጋር ስንጀምር መጀመሪያ መጨረሻ ጊዜ break ያደረገው የቱ ጋር ነው? እዚህ ጋር ነው። እዚህ ጋር break of structure ፈጥሯል ወደ ታች ማለት ነው። ከዚህ እንደምታዩት ወደ ታች እየወረደ ያለ market ነው። ስለዚህ እዚህ ጋር መጨረሻ ጊዜ break of structure ፈጥሯል ማለት ነው። ስለዚህ ይህንን BOS እንለዋለን። Break of structure ከፈጠረ በኋላ ምን አለ? ከላይ እዚህ ጋር እንደምታዩት change of character አለ። ይህን break of structure እንዲፈጠር ያደረገው እችኛዋ lower high አይደለች? ስለዚህ መጣ፣ እችኛዋ lower low break አድርጋ እችኛዋን higher high እንድትፈጠር አደረገ ማለት ነው። ስለዚህ እችኛዋን change of character እንላለን ማለት ነው። ስለዚህ እችኛዋ strong የሆነች የ lower low ናት ማለት ነው። ስለዚህ change of character ከፈጠረ በኋላ ምን አለ? እዚህ ጋር imbalance አለ። እንደምታዩት በጣም ትልቅ ክፍተት ነው ያለው። ከዚህ በታች ደግሞ demand አለ ማለት ነው። ስለዚህ demand ኣችን ነው rectangle የምናሰምረው፣ ከዚህኛው እስከዚህኛው ድረስ እናሰምራለን። እስከዚህኛዋ እችኛዋን indecision candle እናሰምራለን። እና እንደምታዩት market ላይ ከደረሰ በኋላ ከዚህ higher high form ካረገ በኋላ retrace አድርጎ እዚህኛው demand ኣችን zone ገብቶ ወጣልን ማለት ነው። ስለዚህ ይህንን trade እንኳን ብንገባው እዚህ ጋር ነው buy limit የምናስቀምጠው። Risk ኣችን የሚሆነው እችን ያህል ናት። Target profit የምናደርገው ምንጊዜ market retrace ከማድረጉ በፊት ነው። ስለዚህ እዚህ ጋር እናስቀምጠዋለን ማለት ነው። እዚህ ያው በቀላሉ ያው ይህንን ይመስላል ማለት ነው። ይህንን trade እዚህ ጋር በ graph ላሳያችሁ ከላይ በቀላሉ እንድትረዱት። Market እንደምታዩት downtrend ነበር። በመጨረሻ ጊዜ break of structure ፈጠረ። ከዛችኛዋን lower high break አደረገ። ከዛ ተመለሰ። እዚህ ጋር ጥሎልን ሄደ demand ነበር። እሱም mitigate አደረገ፣ ወደ ላይ ወጣ ማለት ነው። ይህንን ስናሰምር መጨረሻ ጊዜ እዚህ ጋር break of structure የፈጠረው ያው እዚህ ጋር ነው። ይህም break of structure ወደ ታች እየቀጠለ ነበር። ይህንን break እንድታደርግ ያደረገችው እችኛዋ swing sorry እችኛዋ swing high ስለሆነች፣ ስለዚህ ምን አደረገ market? እችኛዋ lower low፣ እዚህ ጋር ያለችው lower low እቺ ማለት ነው።
Strong መሆኗ ነው የችኛዋን lower high break እንድታደርግ ያደረገችው። ስለዚህ ምን አለ እዚህ ጋር? Change of character አስፈጠረው ማለት ነው። ስለዚህ real change of character ነው ይሄ። Change of character ከፈጠረ በኋላ ምን አለ እዚህ ጋር? እዚህ ታች demand የለም፣ ግልጽ የሆነ demand የለም፣ imbalance የለም። ስለዚህ demand ኡን form ያደረገው እዚህ ጋር ነው። እንደምታዩት imbalance አለ፣ አሪፍ indecision candle አለ። ያችኛዋን demand ነው rectangle አስመረን የምንጠባበቀው ማለት ነው። So demand ኣችንን ያገኘነው የቱ ጋር ነው? እዚህ ጋር ነው ማለት ነው። ስለዚህ እንደምታዩት long position, stop loss right here and target profit እዚህ ጋር ማለት ነው። So ይህንን ይመስላል እዚህ ጋር የገባው trade ማለት ነው። So አሁን ይህንን በ chart የምታዩትም በ graph እዚህ ጋር analysis አድርጌላችኋለሁ። ያው ቀለል እንዳላችሁ አልጠራጠርም። የቀጣዮቹን ላሳያችሁ እዚህ ጋር ማለት ነው። So እዚህ ጋር uptrend ነበር፣ እየወጣ ነበር። እዚህ ጋር ደግሞ እንደምታዩት fail ያደረገ demand አለ። እዚህ ጋር break of structure ፈጠረ። Break of structure ሲፈጠር ከታች ምን አለ? ወደ ላይ break of structure ሲፈጠር ከታች demand ይጥልልናል ማለት ነው። So ያንን demand እዚህ ጋር fail አድርጓል እንደምታዩት። So እቺ fail ያደረገች demand ናት። ስለዚህ ምንድነው እንደምታዩት እዚህ ጋር mitigate አድርጎ እስከዚህ ብቻ ወጥቶ ነው የተመለሰው። ስለዚህ ይህንን እናጠፋውና change of character ፈጥሯል ነው የምንለው ማለት ነው። ስለዚህ እዚህ ጋር change of character የፈጠረበት level ነው። ስለዚህ ይህንን CHoCH እንለዋለን። ከዛ በኋላ እዚህ ጋር እንደምታዩት change of character ከፈጠረ በኋላ እዚህ ድረስ ነው የመጣው። ያው ከዚህኛው high እዚህ ድረስ መጣ፣ ከዚህ ወደ ላይ ተመለሰ ማለት ነው። ስለዚህ እችኛዋን low ከዚህ እንደምታዩት ከዚህኛው swing high ወደ ታች ሲወርድ break of structure ፈጠረ ማለት ነው። ስለዚህ BOS አልነው ማለት ነው። Break of structure ወደ አሁን እንደነገርኳችሁ ከ uptrend downtrend ሆኗል። በ downtrend ጊዜ ደግሞ break of structure ሲፈጠር ከላይ supply supply ነው የምንፈልገው ብያችኋለሁ ከዚህ በፊትም። እና ስለዚህ ምን እናደርጋለን? ወደ ታች break of structure ከፈጠረ በኋላ ከላይ ጥሎልን የሄደ supply zone አለ። እችኛዋ supply zone ማለት ነው። እቺን indecision candle እናሰምራለን እንደምታዩት። ከዛ ይህን supply zone ነው target አድርገን እዚህ ጋር sell የገባነው ማለት ነው። ስለዚህ target profit ኣችን የምናደርገው እዚህ ድረስ ነው፣ እችኛዋ swing low ማለት ነው። ስለዚህ sell position እናስቀምጣለን እዚህ ጋር automatically። ከዛ risk ኣችን እቺ ናት። Reward ኣችን ደግሞ market ኡ retrace ከማድረጉ በፊት፣ sorry፣ market ኡ retrace ከማድረጉ በፊት እዚህ ጋር አይደል የመጣው። ስለዚህ እስከዚህ ድረስ target ኣችን መጨረሻ እናደርጋለን። ይኸው በእንደዚህ ይህንን አሪፍ trade እናገኛለን ማለት ነው። ሲቀጥል ደግሞ እዚህ ጋር break of structure ፈጠረ። የቀጠለ ሲሄድ እዛው setup እናገኛለን፣ እዛው ፍንጭ ይሰጠናል ማለት ነው። ስለዚህ እዚህ ጋር break of structure ፈጠረ። Break of structure ከፈጠረ በኋላ ምን አለ እዚህ ጋር እንደምታዩት? ይሄን አንድ ጊዜ ላጥፋላችሁ ነው። እዚህ ጋር እንደምታዩት drop base drop የምንለው እዚህ ጋር supply zone አለ። ይሄ drop ነው። እዚህ ጋር base አድርጓል market consolidate ያደረገበት ቦታ፣ ከዛ drop ድጋሚ ማለት ነው። ስለዚህ ይሄ consolidate ያደረገበት ቦታ base እንለዋለን። ይህ base ማለት ያው order block ማለት ነው፣ base ማለት ማለት ነው። ስለዚህ market ኡ downtrend ነው እንደነገርኳችሁ። Drop base drop ማለት supply zone የሚወጣለት ማለት ነው። ስለዚህ ይህ supply zone ነው ማለት ነው። ስለዚህ ይህንን supply zone እዚህ ጋር እንዲናሰምራለን። እንደምታዩት market mitigate አድርጎ ከሱ ወርዷል ማለት ነው። በዚህኛው supply zone አማካኝነት ይህንንም trade አድርገን ነበር እና እዚህ ጋር ነው sell የገባነው። Target profit ኣችን መጨረሻ ያደረግነው እዚህኛው ድረስ market ኡ ያው እዚህ ጋር ይህንን drop base drop ከሰራ በኋላ እዚህ ድረስ መጥቶ market retrace ከማድረጉ በፊት የመጣው እዚችኛዋ lower low ድረስ ነው። እቺ lower low ማለት ነው። ስለዚህ እስከዛ ድረስ ነው target ኣችን መጨረሻ የምናደርገው። ስለዚህ ይህንን ይመስላል እንደምታዩት በዚህኛው supply zone አማካኝነት የገባነው trade ይህንን ይመስላል ማለት ነው። ከዛ በኋላ ምን ፈጠረ? እዚህ ጋር ያለ break of structure አለ። እዚህ ጋር break of structure ከፈጠረ በኋላ ከላይ ደግሞ supply አለ ማለት ነው። አሁንም ያው downtrend ነው፣ እየቀጠለ ነው። ከላይ በቃ break of structure እንደፈጠረው ከላይ supply supply እያገኘን የፈለግን imbalance የፈለግን trade ኦችን execute ማድረግ ነው ከኛ የሚጠበቀው ማለት ነው። ስለዚህ እዚህ ጋር ምን አለ? እዚህ ጋር ያለ supply zone አለ። ይህ supply zone ያው ወደ 4 hour ስንሄድ ሰብሰብ ብሎ ይመጣልናል ማለት ነው። ያው እዚህ ጋር እንደምታዩት የ 1 hour chart ነው የቀደሙ። አሁን ደግሞ 4 hour ላይ ስንሆን እንደዚህ ስብስብ ብሎ ነው የሚመጣልን ማለት ነው። እንደምታዩት ያው ይህ የ supply zone ነው። አሁን 1 hour ላይ ተበታትኖ ያገኘነው ማለት ነው። ስለዚህ ወደ 1 hour እንመለሳለን። እንደምታዩት ከዚህ እዚህ ያሰመርነው supply zone የ 4 hour supply zone ነው ማለት ነው። Market የሱን ነው mitigate አድርጎ የወረደው ማለት ነው። ይሄኛው risk ኡ high ስለሆነ ይህንን trade አላደረኩትም፣ ግን trade ብናደርገው እንኳን ያው 1:2 risk reward ነው የሚያወጣው። ከዚህ እስከዚህ ነው target ኣችን መጨረሻ የምናደርገው።
እንደምታዩት ይህንን ራሱ sell ብንገባው ይህን ያህል profit ይኖረናል ማለት ነው። ከዛ በኋላ ያው እየቀጠለ ነው፣ downtrend ነው እንደነገርኳችሁ፣ market ምንም እንትን ሳያሳይ ወደ ታች እየወረደ ነው ማለት ነው። ስለዚህ እዚህ ጋር break of structure ፈጠረ BOS። ከዛ በኋላ ምን አለ? እዚህ ጋር ያለ supply zone አለ። Break of structure ከፈጠረ በኋላ ከላይ supply zone አለ። ይህንን supply zone እንደምታዩት ከዚህ እዚህ እናሰምረዋለን። ከዚህ እዚህ ድረስ እናሰምረውና ወደ ጎን ስናደርገው ሁለት ጊዜ mitigate አድርጎታል ይህንን supply zone። እንደምታዩት break of structure ከፈጠረ በኋላ retrace አድርጎ እዚህ ጋር ብዙ ጊዜ consolidate አድርጓል ወደ ጎን market ኡ ማለት ነው። እዚህ ጋር the first mitigate አድርጓል። ከዛ እዚህ ጋር consolidate ካደረገ በኋላ ድጋሚ mitigate አድርጎ ነው የወረደው ማለት ነው። ስለዚህ እዚህ ጋር ልብ ብላችሁ ማየት ያለባችሁ እዚሁ market ኡ ላይ ወደ ላይም change of character ፈጥሯል፣ ወደ ታችም change of character ፈጥሯል። እዚሁ ሳይወርድ ማለት ነው። በ downtrend፣ በ higher time frame downtrend ጊዜ እዚህ ጋር ብዙ የ market movement አለ ማለት ነው። ስለዚህ ምን እናደርጋለን? Market ያው ከዚህ ወደ ላይ retrace እያደረገ ነው ብያችኋለሁ። ለመጨረሻ ጊዜ እዚህ supply zone ሊገባ ሲል የፈጠረውን break of structure እንፈልጋለን። እዚህ ጋር ለመጨረሻ ጊዜ የገባው እዚህ ጋር ነው። እንደምታዩት ወደ ላይ break of structure ፈጠረ። እንደምታዩት እዚህ high ድረስ ወጣ። ይሄኛው lower high ነው የምንለው፣ ምክንያቱም የ downtrend ነው ብያችኋለሁ። የ higher time frame ኡ downtrend ነው market ኡ ማለት ነው። ስለዚህ supply zone ላይ ነው ያለው። Break of structure ፈጠረ ወደ ላይ፣ ከዛ ከዚህ ደግሞ ወረደ። እችኛዋን እቺን break እንድታደርግ ያደረገችው እችኛዋ low አለች። እችኛዋ low ይችን low market ወደ ታች break አደረገው ማለት change of character ወደ ታች ድጋሚ ፈጠረ ማለት ነው። እኛ እዚህ ጋር ባለው supply zone already setup ኣችንን አግኝተናል። እዚህ ጋር sell ገብተናል። Target ኣችን መጨረሻ የሚሆነው እዚህ ጋር ከመመለሱ በፊት ነው። ስለዚህ ያው የዚህ supply zone ስለሆነ እስከዚህ እናደርገዋለን። Risk ኣችን ይሄ ነው፣ reward ኣችን ይሄን ያህል ነው። So እንዲህ እናደርገዋለን። ከዛ market ከዚህ entry point ኣችንን ነክቶ እስከዚህ ድረስ ወርዶ ድጋሚ ወደ ላይ ወጣ። ድጋሚ supply zone ኣችንን mitigate አደረገ። እዚህ ጋር confirmation አሳየ። በ lower time frame ላይ change of character ፈጠረ። ምንድነው የምናደርገው እኛ በዚህ ሰዓት? Confirmation ጠብቀን re-entry። Re-entry ማለት ያው ድጋሚ እዛው position፣ ያ position ሳያልቅ፣ target profit ኣችን ሳይነካ እዛው market ኡ ሌላ character፣ ሌላ change of character ሲፈጠር re-entry እንፈልጋለን ማለት ነው። ድጋሚ trade እንገባዋለን ማለት ነው። So እዚህ ጋር market እዚህ ተመለሰ። እዚህ ጋር change of character ፈጠረ፣ ወደ ላይ ወጣ። እዚህ ጋር re-entry ያችንን አገኘን ማለት ነው። የመጀመሪያው re-entry እዚህ ጋር ነው። የዚህኛው change of character ከፈጠረ በኋላ ከላይ ጥሎልን ሄደውን የ supply zone ማለት ነው። ሲቀጥል ደግሞ ሁለተኛው እዚሁ ከዚሁ ሳንወጣ re-entry ያችን እዚህ ጋር ነው። እንደምታዩት ይህ change of character ፈጥሯል ብያ change of character ከፈጠረ በኋላ ድጋሚ ያው ወደ የ downside አይደል change of character የፈጠረው? ስለዚህ እዛው break of structure አለ የ downtrend ኡ ማለት ነው። ስለዚህ እዚህ ጋርም ያው rectangle እናሰምራለን። ይችን supply zone እንደምታዩት ይችን ሁለት candle ማለት ነው። ይህን አሁን የቺ candle ወደ 2 hour ላይ ስንሄድ ይህ candle እንደምታዩት ያው ተሰብስበው መጣለን ያያችሁ ነው። ለዚህ ነው ወደ lower time frame ላይ፣ 1 hour ላይ፣ 30 minute time frame ላይ ሲሆን እነዚህ ብዙ candle ኦችን analysis ማድረግላችሁ ወደ higher time frame ስንሄድ አንድ candle ስለሚሆኑ ማለት ነው። ተበታትነው ስለሚቀመጡ ነው። ስለዚህ ያው ይሄ አንድ candle ነው። እዚህ ጋር ስታዩ ያው 1 hour ላይ ስንሄድ ሁለት candle ይሆናል። ያንን ነው የምናሰምረው፣ ያንን ነው target የምናደርገው። እዚህ ጋር ያው ሶስት entry ሞላለን ማለት ነው። ያው the first ይሄኛው entry ነው። በዚህኛው break of structure ያገኘነው። ቀጣዩ ደግሞ በዚህኛው change of character አማካኝነት እዚህ ጋር CHoCH አለ። በዛ አማካኝነት ያገኘነው supply zone ነው። ሁሉንም target ኣችንን መጨረሻ ምን አደርገው እስከዚህ ድረስ ነው። በቃ ይመጣል ብለን expectation ኣችንን ያስቀመጥነው እስከዚህ ድረስ ስለሆነ ሁሉንም setup ማድረግ ያለብን ያው እስከዚህኛው መጨረሻ ነው ማለት ነው። ስለዚህ ይህንንም setup እስከዚህ እናደርጋለን። ሁሉንም target profit መጨረሻ አንድ ቦታ ነው እናደርገው። So በአንድ setup ሶስት position፣ በአንድ setup ሁለት position ከውስጥ ጨመርን፣ አንድ ላይ ሶስት position trade ገባም ማለት ነው። ስለዚህ ያው በዛው setup ላይ እንደዚሁ setup ያገኛችሁ trade ማድረግ ትችላላችሁ። እና ለመጨረሻ ጊዜ እዚህ ጋር ልብ ብላችሁ አዳምጡኝ። እዚህ ጋር ያለ የቆየ demand አለ እንደምታዩት። ይህንን demand ተመልሶ መቶ market ኡ mitigate አደረገው። So mitigate አደረገው። እችኛዋ demand strong ስለሆነች ምን አረገ? እዚህ ጋር market ኡ ከዚህኛው lower low ወደ ላይ break አደረገ። እነዚህን እዚህ ጋር ያሉትን lower high ኦች እንዳለ break አድርጎ ሌላ higher high form አደረገ። So ምን ፈጠረ እዚህ ጋር? Change of character። So ይህንን change of character እንዴት ነው የምናሰምረው? እዚህ ጋር እንደምታዩት እችኛዋ እዚህ the last ጊዜ swing high ኡ እቺ ናት። ይሄ ማለት ምን ማለት ነው? Market እዚህ ጋር break ከማድረጉ በፊት፣ እችኛዋን break of structure ከመስራቱ በፊት የነበረበት swing high ማለትም lower high ይህን እዚህ ጋር ነው ማለት ነው። So ምን አደረገ? Market መጣና እችኛዋን lower high break አደረገው። ያው እዚህ ጋር ግልጽ የሆነ change of character ነው። በቃ እዚህ ጋር change of character ፈጠረ። So ምን እናደርጋለን? ከዛ ከዚህኛው እዚህ ይህንን ወደ higher time frame ስንሄድ የሰበሰበ፣ አሁን 4 hour ላይ ስንሄድ ያው ላሳያችሁ። ያው እንደምታዩት ግልጽ የሆነ demand ነው። So ይህንን demand እንደምታዩት እንዲህ እናሰምራለን። እዚህ ጋር ብዙ confirmation አለ። Market ኡ ይህንን buy እንድንገባ የሚያደርገን ማለት ነው። አንደኛ downtrend ነው። ሁለተኛ እዚህ ጋር higher time frame demand አለ። So mitigate አድርጎ ነው ወደ ላይ break of, sorry, change of character ፈጥሮ ይህንን change of character እንዲፈጠር ያደረገው። ስለዚህ እዚህ ጋር imbalance አለ፣ demand አለ። እነዚህ confirmation ኖች ናቸው። ይህንን trade እዚህ ጋር buy automatically ያስቀምጣል። Stop loss የምናደርገው እዚህ ጋር ነው። Target profit ኣችን መጨረሻ የምናደርገው እዚህ ድረስ ነው ማለት ነው። Expectation ኣችን ምንድን ነው? Market ኡ ከዚህ ወደታች ያው እዚህ ጋር እንደምታዩት 4 hour ላይ ነው ይህንን setup አስቀምጠናል። ያው expectation ኣችን ይህንን ይመስላል። እንደምታዩት ወደ ላይ change of character ፈጥሯል። እዚህ ጋር imbalance አለ፣ እዚህ ጋር demand አለ። የ higher time frame demand ስር ነው ያለው ማለት ነው። እነዚህ confirmation ኖች ናቸው። Confirmation ማለት ያው እኛ ይህንን trade እንድንገባው የሚያረጋግጥልን ተጨማሪ ማረጋገጫዎች ናቸው ማለት ነው። ስለዚህ ያው ይህንን buy እንገባዋለን፣ market ኡን እንጠባበቀዋለን ማለት ነው። Okay፣ እዚህ ጋር እንደምታዩት AUD JPY የ 1 hour chart ላይ ያስቀመጥኩትን lookout አይታችሁታል። እና አሁን ላይ እንደምታዩት የ all TP smash አድርገናል። እዚህ ጋር እንደነገርኳችሁ በዚህኛው demand አማካኝነት buy automatically buy limit አስቀምጬ ነበር። አሁን ላይ እንደምታዩት all TP smash አድርገናል። ይህንን ይመስላል የገባው trade። እዚህ ጋር እንደምታዩት በ supply እና በ demand እንዴት market analysis ማድረግ እንዳለባችሁ በደንብ አይታችኋል። እንዴት setup ማግኘት እንደምትችሉና trade ኦችን እንዴት execute ማድረግ እንደምትችሉ፣ በተጨማሪ ስለ swing high፣ ስለ swing low በደንብ አይታችኋል። እና ያው እዚህ ጋር before እና after አሁን አይታችኋል ምን እንደሚመስል፣ እንዴት trade ማድረግ እንዳለባችሁ፣ take profit የቱ ጋር ማስቀመጥ እንዳለባችሁ፣ stop loss የቱ ጋር ማስቀመጥ እንዳለባችሁ በደንብ አይተናል። ይህንን ይመስላል። ያው ያልገባችሁ ጥያቄ ካለ comment section ላይ ማስቀመጥ ትችላላችሁ፣ አሊያም ያው በ username ገብታችሁ በቴሌግራም ላይ መጠየቅ ትችላላችሁ ማለት ነው። Plus ደግሞ የቴሌግራም channel ኣችንን join ማድረግ እንዳትረሱ። የ smart money concept free course እያዘጋጀሁላችሁ ነው። ያንን free course እንዳያመልጣችሁ subscribe አድርጋችሁ ይህንን የ YouTube channel መጠባበቅ እንዳትረሱ። የቴሌግራም channel ኣችንን join በማድረግ ደግሞ ስለዛ information post ይደረጋል። ያ information እንዳያመልጣችሁ join ማድረግ እንዳትረሱ። የ private community ን መቀላቀል የምትፈልጉ ደግሞ በነፃ ነው። በዚህኛው username ገብታችሁ customer service ኦችን አናግሯቸው፣ ወዲያውኑ ያስገባችኋል ማለት ነው። ንስር ፎሬክስ የ private community ላይ የምታገኟቸው አገልግሎቶች አንደኛ daily live course አለ። በተጨማሪ ደግሞ demo trading challenge አለ። Plus ደግሞ free signal ታገኛላችሁ። የንስር ፎሬክስ ebook ን በነጻ ታገኛላችሁ። ስለዚህ ይህ እድል እንዳያመልጣችሁ ወዲያውኑ ማናገር አለባችሁ። በዚህኛው username ገብታችሁ አናግሯቸው፣ ወዲያውኑ ያስገባችኋል ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስል ነበር። እንደተማራችሁበት አልጠራጠርም። Subscribe ማድረግ እንዳትረሱ። መልካም ጊዜ ይሆንላችሁ።